ሰላም ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለወገኖቼ በሙሉ የከበረ ሰላምታ አቀርባለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? እንቁጣጣሽ እንቁጣጣሽ፣ እንኳን ለኢትዮጵያውያን አዲስ ዓመት አደረሳችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ዘመን አልፎ ዘመን ሲተካ፣ ዘመናት ሁሉ ሲቀያየሩ፣ መድኃኒታችንና ተስፋችን አዳኛችን ጌታ ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ የዘላለም ንጉሥ ነው። የሚፈልገው በሚለው በተሰጠን ዘመን ውስጥ የእሱንን ሐሳብ ለማወቅ ትግል፣ ጦርነት እናደርጋለን። እንዲሁም ደግሞ እንደተለመደው አታላዮች፣ አጭበርባሪዎች እነማን ናቸው? እንዴት ናቸው? ከነሱስ እንዴት እንጠበቃለን? ዛሬ የሚለውን አብረን እንመለከታለን። በዛሬው ዘመን፣ አሁን ባለንበት ዘመን ብዙዎች አታላዮች እንደተነሱ፣ ብዙዎች አጭበርባሪዎች እንደተነሱ፣ እውነትን የሚያጣምሙ፣ ወንጌልን የሚያጣምሙ፣ ጨለማውን ብርሃን አድርገው የሚያሳዩ፣ በጨለማ ውስጥ ሆነው መብራት የራሳቸውን መብራት አብርተው ሰዎችን ወደ ጨለማ የሚጎትቱ እጅግ እንደ አሸን እየበዙ እንደመጡ እየተመለከትን አለ። ሰውም ደግሞ ምን እንደሚያደርግ ግራ ገብቶታል። እንዲሁ አንጨብጫቢ ሆኗል። ብዙ አንጨብጫቢ። ስለዚህ ባለፉት ዓመታት ሁሉ እንዳደረኩት በሚቀጥሉት ዓመታትም ደግሞ በሕይወትም ይኑሩ፣ ሙተውም መቃብር ውስጥ ይሁኑ፣ በዘመናትም ውሃም ይውሰዳቸው፣ ባህርም ይዋጣቸው፣ በተለያየ ሁኔታ የሰሩትን ስራ ሰዎችን እንዴት እንደሚያሳስቱ፣ ሐሰተኞች እንዴት እንደሚሰሩ እናሳያለን። ይህ እግዚአብሔር አምላካችን የሰጠን ነው። ምክንያቱም የእግዚአብሔርን ሕዝብ መጠበቅ የሚቻለው፣ የእግዚአብሔርን ሕዝብ ማስተማር ማስረዳት የሚቻለው ጨለማውን በመግለጽ ነው። ግለጹት ይላል። ስለዚህ እንደተለመደው ዛሬ ደግሞ ግን ሐሰተኞች እንዴት ያስታሉ? ሰውስ እንዴት ነው የሚሳተው? እኛስ ከዛ እንዴት እንጠበቃለን? የሚለውን ለማወቅ ይረዳናል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ከዛ በፊት መዝሙር ባሰማችሁ ደስ ይለኛል ብዬ አምናለሁ። ባሰማችሁ ደስ ይለኛል። ክብር ለእግዚአብሔር ለአምላካችን ይሁን። መዝሙሮች፣ አንዳንድ መዝሙሮች አሉ። በተለይም በኦርቶዶክስ እምነት ውስጥ ያሉ ወንድሞቻችን ዛሬ እየዘመሩ ያሉት፣ ስለ እግዚአብሔር ክብር እየተናገሩ ያሉት በጣም ደስ የሚያሰኝ፣ በጣም ደስ የሚያሰኝ መሆኑ ለሁላችን፣ በተለይም ደግሞ የወንጌልን ቃል ለምናምን፣ ወንጌል የተገለጠልን በጣም ደስ የሚያሰኝ መሆኑ አያጠራጥርም። ለአምላካችን በመሆኑ አንዳንድ መዝሙር ከሱ ነው የእነሱን አመጣለሁ። ምክንያቱም አንዳንዶች እየከሰሱ ፌስቡክ፣ በዩቱብ፣ በተለያዩ ሚዲያዎች ያሉትን በኢትዮጵያውያን ወደ እግዚአብሔር ፍጹም የቃሉ ሙላት እንደሚገባ እግዚአብሔር ክብር ለአምላካችን። ስለዚህ በኋላ ሰው እንዲሁ አለ። እውነት ነው ወይስ አይደለም? የሚናገሩበት ችግር አለው ወይ? ሰው የተረዳቸው እንዴት ነው? አንድ ነገር አለ። ሰዎች መለስ ወይ መረዳት የመለየት ትለዩ ዘንድ ቃሌን አንብቡ። በቃሌ የተተከላችሁ ሁኑ፣ መሰረታችሁ ቃሌ ይሁን። ይህን ቃል ሰምቶ ላይ የሰራ ይመስላል ጎርፍ ማለት ነው። ምን ይለዋል። ምዕራፍ 2 እና ምዕራፍ 3ን ያየን ጊዜ እግዚአብሔር እሱን ወደ አገልግሎት ከመስደዱ በፊት፣ እግዚአብሔር ሕዝቅኤልን ቀብቶ ወደ ህዝቡ ሂዶ ከማገልገሉ በፊት አንድ ነገር የሰው ልጅ ስጋዊ ሆድ እንዳለው ሁሉ መንፈሳዊ ሆድ አለው። መንፈሳዊ አካል ቃሉን ለማጥናት ወደ ቃሉ ለመቅረብ እንስማውና ተረጉመውና አንዳንድ ነገሮችን እናገራለሁ። ይኸው መጀመሪያ ጆሮአችን ሲሰማ የሚለይበት ትዕቢት መጽሐፍ I know your Bible upside down, upside down ከላይ እስከ እናውቃለን። ከእውቀት ከፍለን እናውቃለን። መሐመድ ዲዳት ግን ምን አሉ? አውቀዋለሁ upside down ውስጡን ሁሉ የመጽሐፍ ቅዱስን ጥበብ ውስጡን ሁሉንም አውቀዋለሁ።
በእውኑ እናውቀዋለን ወገኖች? ድፍረት የለንም። መጀመሪያ
He is one of the mightiest messengers of God, we believe. Jesus. We believe in his miraculous birth, which many modern day Christians, including the bishops of the Anglican Church, they don't believe today, but we believe that Jesus Christ was born without a human father.
ቤተ ክርስቲያን መሪዎች ይህንን በሙሉ አያውቁም። እኛ ግን ኢየሱስ ክርስቶስ
We believe that he was the Messiah, the Messiah. Translate.
መሰያም እንደሆነ እኛ እናምናለን። እኛ ሙስሊሞች በደንብ አድርገን መሰያ እንደነበረ ወይም ደግሞ መልእክተኛ ሆኖ እንደመጣ እናምናለን። መሲሁ እንትን ለነበረበት ፈውስን እንደ በበሽታ ተይዞ ለነበሩት ፈውስን እንደሰጠ፣ በአላህ ኃይል በአላህ ጉልበት ያን እንዳደረገ እኛ እናምናለን። ኢየሱስ ክርስቶስ ይህንን እንደሰራ።
This is our attitude towards this mighty messenger of God. And this mighty messenger of God, Jesus,
ይህ ነው ለዚህ ለኃይለኛው የእግዚአብሔር መልእክተኛ እምነታችን ይሄ ነው። እኛ በዚህ መልኩ እናምናለን። መሰረታ
once. Total 18.
ቅዱስ ወይም በአዲስ ኪዳን ውስጥ 18 ያህል 18 ጊዜ ሜሪ ወይም ማርያም የሚለው ቃል እንደተገለጸ እናያለን። በአዲስ ኪዳን 18 ጊዜ ማርያም የሚለው ቃል ተገልጿል ይላሉ ሙሐመድ ዲዳት።
In this Quran of mine, Mary, the mother of
ማርያም የኢየሱስ እናት 100 እጥፍ ጊዜ ከእናንተው መጽሐፍ በበለጠ ተጠቅሳለች ይላል። እንዲያንጨበጭቡም
Can you believe it? Is it believable? Mary, the mother of Jesus, is mentioned in my book 100% more times than in your book.
ያደረጉት ስንት ይሆናል? ሂሳብን ለምታውቁ 18 ተገልጣለች በአዲስ ኪዳን። በእኛው ግን በቁርአን 100 እጥፍ times ተገልጣለች። 100 ስታባዙት በ100 እጥፍ ስታባዙት ስንት ይመጣል? 18። እንግዲህ እናንተ እስቡት።
And you think that we are the enemy. Actually 32. Actually 32.
ይቅርታ ይቅርታ፣ ወደ እውነት እንሂድ ካልነ ግን 100 እጥፍ ሳይሆን 32 ጊዜ በቁርአን ተጠቅሳለች።
ይስተካከልልኝ። እዚሁ ላይ ልታገኙኝ ስለምትችሉ፣ ልትጠይቁኝ ስለምትችሉ ይስተካከልልኝ፣ ይስተካከልልኝ። 32 ጊዜ ተጠቅሳለች በቁርአን። 100 እጥፍ ያልኩት ነው እና ይስተካከልልኝ ይላሉ።
Times 2 is 36, is 32. Is near enough.
ያው 100 እጥፍ ያልኩትን ሁለት እጥፍ አድርጉልኝ። 36 ይሆን ነበር፣ 32 ሁለት እጥፍ ሆኗል። ስለዚህ ሁለት ጊዜ ሁለት እጥፍ ጊዜ ተገልጣለች።
100% more times. It's like a figure of speech, but 32 times as against 18. This is the relationship. And there is a chapter.
ሌላው በተጨማሪ በእኛ መጽሐፍ ላይ ለራሷ ለማርያም የተጻፈ መጽሐፍ አለ። የማርያም ምዕራፍ ወይም ደግሞ የማርያም መጽሐፍ ተብሎ ሱረቱ አልመርያም መርያም ሱረቱ መርያም ለእርሷ እንደተጻፈ ይህን ያህል ክብር እንዳላት እንናገራለን ነው።
Of them. You have Genesis, Exodus, Leviticus, Numbers, Deuteronomy, Matthew, Mark, Luke, John, Peter, Paul. Mary is not one of them. Admit it is not there. In my book is enshrined Surah Maryam with the greatest respect in honor of the name of the mother of Jesus Christ. There's a chapter in the Quran.
የተጻፈ የለም። መጽሐፎችን ሁሉ ብንመረምር ስለ ማርያም በክብር የተጻፈ የለም። ነገር ግን በእኛ መጽሐፍ ላይ በቁርአን ላይ የተሰጠ በክብር የተጠራችበት ሱረቱ መርየም ሚል አለ ይላል።
And you consider us to be the enemies. No, no.
እና እናንተ እንዴት ነው እኛን እንደ
Allah took him up to himself. We Muslims believe that God Almighty took him up, saved him from that ignoble death and nakedness of the cross, because the people on the cross were absolutely naked. They didn't respect you to put a little loincloth around the man. The messenger of God, you say the Son of God, naked and bare before the world, flies buzzing around him. No, no. God Almighty didn't allow that to happen to his servant, his messenger, Jesus. God saved him and took him up. And I say, he's coming back.
አዎ፣ ሌላው ምንድን ነው ነው የሚሉት፣ እግዚአብሔር ኢየሱስን እንዲሰቀል አልፈቀደለትም። ራቁታቸው እግዚአብሔር ልጅ የሆነው ደግሞ የእግዚአብሔር የሆነው የእግዚአብሔር ልጅ ሳይሆን የእግዚአብሔር የሆነ የእግዚአብሔር መልእክተኛ የሆነው ትልቁ ኢየሱስ ደግሞ መጥቶ በእንጨት ላይ ተሰቅሎ ራቁቱን እንዲሆን ስለ አልፈቀደ አላህ ይዞት ሄደ፣ አሾልኮ ይዞት ሄደ። ሌላ ሰው በሱ አስመስሎ ሌላ ሰው ሰቀለ፣ እንዲሰቀል ተደረገ አለ።
He is coming back. To do what? We Muslims, we believe and we claim that Islam is the culmination, the fulfillment of all of God's revelation to man. All true guidance, all guidance is given to us. We don't have to learn anything new from Jesus or Moses or Muhammad anymore. Whatever God wanted to give, He's given it to us. So what is Jesus coming to do? I says, no, He's coming along to rectify you.
And he's telling you in the Gospel of St. Matthew, he says, many will say to me on that day, in his second coming, on his return, and many will say to me on that day,
እሺ እንትን እንዲገባችሁ እዚሁ ልቀጥል። ሌላው እኛ የምናምነው ኢየሱስ ክርስቶስ ተመልሶ እንደሚመጣ ነው። ምን ሊያደርግ ነው የሚመጣ? ምን ሲመጣ ምን ይላል ብለን በማለት ማብራሪያውን ይሰጣል። እና ኢየሱስ ክርስቶስ ተመልሶ ይመጣል። እኛ ሙስሊሞች
Lord, Lord, did we not prophesy in thy devils, and in thy name do many mighty works? They're going to ask Jesus, didn't we do all these things? We build hospitals, orphanages, and we looked after the Aborigines, and we looked after the Maoris, and we looked after the Indians. Yes, yes, all these things we did. We educated all these fools, we civilized them, we cut them, we did all the things. So did we not prophesy in thy name, and in thy name cast out devils, and in thy name do many mighty works? What does Jesus say to that? He said, I never knew you.
በሚመጣበት ጊዜ ብዙዎችም በዛን ቀን ጌታዬ ጌታ ጌታ ብላችሁ ትጠሩኛላችሁ፣ እኔም አላውቃችሁም እላቸዋለሁ። እንዴ በስምህ ድንቅ አላረግነንም፣ በስምህ ሌሎችን አላሰለጠንምን፣ በስምህ ህንዶችን፣ በስምህ ሙስሊሞችን፣ በስምህ ሌሎችን አላሰለጠንም አላስተማርንምን ብለው ይላሉ። ብዙ ነገር አላደረግንምን ብለው ይላሉ። እሱ ደግሞ አላውቃችሁም አላውቃችሁም ጌታ ጌታ ብትሉኝም አላውቃችሁም እላቸዋለሁ።
Depart from me, foot sack, get away, you rubbish, get away. He
እናንተ ቆሻሻዎች ከኔ ሂዱ አላውቃችሁም ይላቸዋል እላቸዋለሁ ብሎ ይላል አለ ኢየሱስ።
said, depart from me, ye that work iniquity. You are evildoers, you are evil mongers. Amazing. You who are working in the name of Christ, looking after the lepers, looking after orphans, Mother Teresa, wonderful work she's doing. By God, I tell you. I bow my head down out of respect for her. All the wonderful things you people are doing. The way you look after the animals, animal conservation to preserve life. Oh, fantastic things you are doing. But for human beings as well, what you are doing. And that's what you're going to say to Jesus. Didn't we do all these things for you in your name? And he's going to tell you, foot sack, foot sack. I don't know this Afrikaans word. Means get away. Get away, you rubbish. Like you did to that. Shish, shish, shish. He's going to do that to you. Why would he do that to you? When you did all these things for Jesus? Come, come. I am asking the Christians. He's not going to tell the Jews foot sack. He's going to tell the, not going to tell the Muslims foot sack. He's going to tell the Hindus foot sack. He's going to tell you. Why would he tell you foot sack? Get away, you rubbish. I don't know you. I'm asking the Christians. Answer. You know why? You know why? Because you call him Lord.
Alright. ሌላው የሚቀጥለው አሁን የተናገሩት ምንድን ነው? መሐመድ ዲዳት ኢየሱስ ክርስቶስ በሚመጣበት ጊዜ አላውቃችሁም፣ ዞር በሉ፣ በስምህ አጋንንት አላወጣንም፣ በስምህ ድንቅ አላረግንም፣ በስምህ ብዙ ነገር አላረግንም፣ አላበላንም፣ አላጠጣንንም፣ ወይም ደግሞ ለእንስሳትም እንኳን ጥንቃቄ አላደረግንምን፣ ወይስ ለሰው ልጆች ብዙ ነገር መልካም በስምህ አላረግንምን ይላሉ። እርሱ ግን አላውቃችሁም ይላቸዋል። ይህን ጥያቄ ለእናንተ ለክርስቲያኖች በተለይም ክርስቲያን ነን ለምትሉ አቀርብላችኋለሁ። ለምንድን ነው ኢየሱስ ህንዶችን፣ ሙስሊሞችን፣ አይሁዶችን ወይም ሌሎችን ዞር በሉ በስሜ ከኔ ዞር በሉ ብሎ ማይላቸው? ለምንድን ነው በክርስቲያኖች ላይ ይህ እንደሚሆን በክርስቲያኖች በተለይም ለክርስቲያኖች እንዲህ ብሎ የተናገረው ለምንድን ነው? ምክንያቱ ለምን እንደሆነ ታውቃላችሁ? ጌታ ብላችሁ ስለምትጠሩኝ ነው። ጌታ ብላችሁ ስለምትጠሩኝ ነው ይላል።
He is not your Lord. He is not your God.
እውነቱን እንነጋገር ከተባለ ግን ኢየሱስ ጌታ አይደለም። የእናንተ ጌታችሁ ሊሆን አይችልም፣ አይፈቅድም። ኢየሱስ ጌታችሁ እንዲሆን አይፈቅድም። ኢየሱስ እንደ ማዘር ተሬሳ፣ ሌሎችን ብታረጉ፣ ይህን ብታረጉ፣ ብዙ ድንቅ ስራንም ብታረጉ ኢየሱስ ክርስቶስን ጌታ እስካላችሁ ድረስ ከንቱ ናችሁ፣ ከንቱ ናችሁ፣ ከኢየሱስ ፍርድ አታመልጡም ይላል።
That's the reason.
እንግዲህ ወገኖች ይህ ነው። ምንድነው የመሐመድ ዲዳትን አስተምሮት ብዙ ጊዜ አቀርበዋለሁ። እሱ ሙቷል ሰውየው። ነገር ግን ደግሞ ትቶት የሄደውን መርዝ ምን እናደርገዋለን? እናወላልቀዋለን፣ እንፈታተዋለን፣ እናሳያቸዋለን። ስህተት ውስጥ ላሉ ለሰው ልጆች ለሚስቱ ሰዎች ልናስተምር ይገባል። ይህ ሐሰተኞች እንዴት ነው የምታውቁት? ያማረ ነው፣ ይንጨበጨባል። አንጨብጫቢዎች ብዙ ናቸው። ልብ በሉ። መጽሐፍ ቅዱስ ግን አስጠንቅቆ ይነግረናል። በተለይም መጽሐፈ ዳንኤልን ምዕራፍ 4፣ 5፣ 6፣ 7፣ 8 እስከ 12 ባለው ስንመለከተው 11 እና 12 በተለይ ብዙዎችን ሰይጣን እንደሚደቁሳቸው፣ ብዙዎችን እንደሚያስታቸው፣ ብዙዎችን ነፍሳቸውን እንደሚገድል፣ በመጽሐፈ ራእይ ደግሞ ከዋክብትን እየጎተተ እየጎተተ እንደሚጥላቸው ተነግሯል። ከዋክብት ምን እንደሆነ በመጽሐፍ ቅዱስ ተምረናል። የእግዚአብሔር ልጆች ምሳሌ እንደሆኑ ተናግረናል። ይህ ሁሉ ጥፋት እንደሚመጣ መጽሐፍ ቅዱስ ይናገራል። ብዙዎች ሐሳቶች እንደሚነሱ፣ ብዙዎችንም ብዙዎች ሐሰተኞች ተነስተው እንደሚስቱ፣ ራሳቸው ስተው ደግሞ ሌሎችን እንደሚያስቱ ብዙ ተናግሯል። እኛ ግን አንጨብጫቢዎች፣ ብዙዎች አንጨበጭባሉ። እኔ እሱ ስህተት ሲሰራ አይደለም እኔ የሚገርመኝ አንጨብጫቢ የሆኑት። ዛሬ ታንጨበጭባላችሁ ወይ? ዛሬ ሐሰተኛው መጥቶ እንደ ቀበሮ ሲጮህ ታንጨበጭባላችሁ ወይ? እግዚአብሔር ግን እንድንጠነቀቅ አበክሮ ይናገራል። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል ማቴዎስ 24 ቁጥር 5። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ ማቴዎስ 24 ቁጥር 11። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ የማርቆስ ወንጌል ምዕራፍ 13 ቁጥር 6። እንዲሁም እልቅ ስፍር የሌለው የመጽሐፍ ቅዱስ ክፍል አበክሮ ሐሳቲያን እንደሚመጡ፣ ብዙዎችን እንደሚያስቱ፣ ሐሰትን እንደሚያስዙ፣ በሐሰት ወጥመድ ውስጥ ብዙዎችን እንደሚያስገቡ መጽሐፍ ቅዱስ ፍርጥ አድርጎ ይናገራል። ይህ ሊገባን ይገባል። ይህን መረዳት አለብን። ብዙዎች ሐሰተኞች ይነሳሉ። ይህን ካልን በኋላ አንደኛ ሙስሊሞች የሚያምኑት ኢየሱስ እኛ የምናምነው ኢየሱስ አንድ እንዳይደለ ተናግረናል። መጽሐፍ ቅዱስም ቁርአንም እንደሚናገር ያንን አይተናል። በቁርአን ተራራ ላይ ከኢየሩሳሌም ራቅ ባለ ቦታ ላይ ነብዩ ኢሳ እንደተወለደ ይናገራል። ጌታችን ኢየሱስ ክርስቶስ ግን በቤተልሔም በበረት ውስጥ እንደተወለደ በሉቃስ ወንጌል ይናገራል። ሁለቱ አንድ ሊሆኑ አይችሉም። ከ700 ዓመት በኋላ ወይም ከ600 ምናምን ዓመት በኋላ መጥቶ እንደገና ኢየሱስ የተወለደበትን ቦታ የሚቀይረው ምንም ምክንያት የለውም። በቁርአን በተለያዩ የቁርአን በተለይም ሱረቱ መርየም ላይ እንደተገለጸው ኢሳ የመጣው ሐላል ምግብ ሊያስተምር እንደሆነ፣ ሐላል ምግብ ንጹህ ምግብ እንዴት መመገብ እንዳለባቸው ሙስሊሞችን ሊያስተምር እንደመጣ ይናገራል። ኢየሱስ ክርስቶስ ግን የመጣው ስለ ምግብ ሳይሆን ምግብ በከሰሱት ጊዜ ምንድን ነው ያለው? ወደ ሆድ የሚገባው ሁሉ ሰውን አያረክሰውም፣ ከልብ የሚወጣ ያረክሰዋል እንጂ ስለ ምግብ አይደለም፣ ምግብ አይደለም ብሎ ነው። ሁለቱ የሚቃረኑ ናቸው። ስለዚህ ኢየሱስና ኢሳ በምንም አይነት አንድ ሊሆኑ አይችሉም።
መጽሐፋቸውና መጽሐፋችን ፍጹም ይለየዋል። ይህንን ጠንቅቆ ማወቅ አለብን። ሌላው ማርያም የሚለው ቃል በመጽሐፍ ቅዱስ በአዲስ ኪዳን ስንት ጊዜ ነው የተጠቀሰው? 18 ጊዜ ነው። አዎ፣ ያንጨበጭባል የሰው ልጆች። እስቲ እንየው፣ ስንት ጊዜ ነው የተጠቀሰው? እንፈልግና ቦታ ስላለ እዚህ ይኸው ሜሪ ማለት ነው ማርያም በአዲስ ኪዳን ስንት ጊዜ ተጠቅሷል? እዚህ ላይ ያሳያል። ሜሪ የግሪኩን እየሄድን በ46 ጥቅሶች 54 ጊዜ ተጠቅሷል። 54 ጊዜ ተጠቅሷል። ከማቴዎስ 1:16፣ ማቴዎስ 1:18፣ ማቴዎስ 1:20፣ ማቴዎስ 2:11፣ ማቴዎስ 13:55፣ ማቴዎስ 27:56፣ ማቴዎስ 61 27:61፣ ማቴዎስ 28:1፣ ማርቆስ 6:3። ይሄው ይሄ ሁሉ ማርያም ሜሪ ሜሪ የሚለውን የግሪኩን ቃል ወስደን original ኡን ስንመለከተው 54 ጊዜ ነው የተጠቀሰው። አዎ፣ 54 ጊዜ፣ 54 ጊዜ ነው። ይኸው ሰዎች ሲናገሩ ሰው ከማረጋገጥ ይልቅ ማንጨብጨብ ይወዳል። ለዚህ ነው የታጠቅን መሆን ያለብን። በደንብ በቃሉ የታጠቅን ቃሉን የምናውቅ መሆን አለብን። እንዲሁ ዝም ብሎ በገለባ የሚያንጨበጭቡ የአሜሪካን ክርስቲያኖች አይነት ልንሆን አይገባም። እንዲሁ በከንቱ። ዳሩ ግን በእግዚአብሔር ቃል የተሞላን፣ የእግዚአብሔር ቃል ማንም ሊያታልለን የማይችል፣ ይሄ አታላይነት ነው። 54 ጊዜ የተጻፈውን 18 እግዚአብሔር ያ ነው ትርጉሙ፣ ሌላ ነው። እግዚአብሔር ማርያም ተጻፈ ምን ተጻፈ፣ ስለዚህ ግድ የለውም። እግዚአብሔር እኛንን ሊያድን መጣ እንጂ ስለ ሰው ስም አልመጣም። እግዚአብሔር ለማን ለሰው ስም አልመጣም። እግዚአብሔር የመጣው እኛንን ሊያከብር፣ የተጣልነውን ሊያነሳ፣ የሞትነውን ሊታደግ፣ ከዘላለም ፍርድና ከዘላለም ጥፋት ሊታደገን መጣ። ያ ነው መልእክቱ ያ ነው። ስለዚህ 18 ሳይሆን 54 ጊዜ። እንግዲህ ይሄ ሜሪ የሚለው ብዙ ብዙ ነው። ስለ ጌታ እናት ስለ ቅድስት ማርያም ነው የሚናገረው አይደለም፣ ሁሉም አይደለም። የተወሰነ ስለ ቅድስት ማርያም ይናገራል። ሌላው ደግሞ ብዙ ማርያሞች በመጽሐፍ ቅዱስ ውስጥ እንዳሉ እናውቃለን በአዲስ ኪዳን። ለምሳሌ ወደ ታች ሄደን እንየው። ሮሜ ላይ ያለችው ሜሪ ሮሜ 16:6፣ ሐዋርያት ሥራ 12:12፣ 1 12:12፣ እንዲሁም ሌሎችም ሌላ ቦታም ላይ ያሉት ስለ ሜሪ የሚለው ስለ ኢየሱስ ክርስቶስ እናት ስለ ቅድስት ማርያም አይደለም፣ ስለ ሌሎች ሜሪዎች ወይም ደግሞ ማርያሞች ነው። ማርያም የሚለው ብዙ ቦታ ላይ መጽሐፍ ቅዱስ የተለያዩ ሰዎች ማርያም ተብሎ የተጠሩ እንደነበሩ እናውቃለን። ዛሬ ዮሴፍ ተብሎ ቢጠራ አንድ ሰው ሁሉም ሰው አንድ ዮሴፍ ነው ማለት አይቻልም። በድሮም ጊዜም ቢሆን የተለያየ ስም ያላቸው አሉ። አረጋ እኔ እባላለሁ ሞልቷል። አረጋም ይባል ሁሉን ነገር ለአረጋ አትሰጡት። እኔ ሁሉን ነገር እኔን አይወክለኝም። ሌሎችንም ይወክለው እኔን አይወክልም። ስም ነው። እግዚአብሔር ከዛ ጋር እንትን የለውም። እግዚአብሔር እኛንን ያድን ዘንድ ነው። ስለዚህ በዚህ መጽሐፍ ተጽፏል፣ በዛ መጽሐፍ ከብራለች፣ ውሸት ነው። እግዚአብሔር እኛን ሊያከብር መጣ፣ እኛን ሊያድግ ሊታደግ መጣ። ቅድስት ማርያም ራሷ የተናገረችው ምንድን ነው? ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች አለ። አንድ መድኃኒት አለ። ማን? መድኃኔ ዓለም፣ የዓለም መድኃኒት። እርሱ ማን ነው? ጌታችን ኢየሱስ ክርስቶስ። ቅዱሳንን በሙሉ የአዳም ልጆችን በሙሉ መድኃኒት የሆነው ቅድስት ማርያምን ጨምሮ ለእርሷም ሁላችንም የቀደሰ ያዳነን ዘላለም ሕይወት የሰጠን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ነው። እርሱ ነው። እርሱ ነው። ስለዚህ 50 18 የሚለው ዝም ብለው የመሰላቸውን ነው የሚናገሩት። ያውቃል፣ እውቀት ተነስቷል። መጽሐፍ ቅዱስን ግልብጥ አድርጌ ያውቀዋለሁ። ያውቀዋል። ታወከው ካወቁት መሐመድ ዲዳት ካወቁት እንዴት 54 ጊዜ የተጻፈውን 18 ብለው ይጠቅሱታል? እውቀታቸው ያ ከሆነ ወይስ እንዲሁ አንጨብጫቢዎችን ገዝቶ በሳውዲ ገንዘብ በሳውዲ እንትን እንዲንጨበጨብ መደረጉ ነው? ያ ነው አይደለም ወገኖች፣ አስተዋዮች ልንሆን ይገባናል። አስተዋዮች ልንሆን ይገባናል። የእግዚአብሔርን እውቀት በእግዚአብሔር እውቀት የተሞላን አጭበርባሪዎች የሚናገሩትን ለይተን የምናውቅ ሰዎች መሆን አለብን ወገኖች። እንዲሁ ሆይ ሆይ አንበል። ስለዚህ 18 ሳይሆን 54 ጊዜ ነው። ይሄ መጽሐፍ አለ። ግሪኩን ገልጠን ማየት እንችላለን። የግሪኩን original ኡ ማለት ነው። ይሄን አሁን ለምሳሌ King James ን የጠቀስኩት ለምንድን ነው? እያንዳንዱ ቃል ስም ቁጥር ስላለው ያንንን ወስደን የግሪኩን original ኡን ማየት ስለምንችል ነው። የአዲስ ኪዳኑ ማለት ነው። ስለዚህ ስህተት እንደሆነ ነው። ሌላው ምንድን ነው? ጌታ ጌታ ስላላችሁ ነው የሚፈረድባችሁ እናንተ ክርስቲያኖች፣ ጌታ ስላላችሁ ነው። ነው ወይ? ነው። ኢየሱስ እንደዛ ነው ወይ የሚለው? እንደዛ ነው ወይ የሚለው? ጌታ ስላልነው ነው ወይ? እስኪ እንይ መጽሐፍ ቅዱስ። መጽሐፍ ቅዱስ እንዲህ ይላል። የዮሐንስ ወንጌል 13:14፣ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ምንድነኝ አለ ጌታ ኢየሱስ? መምህር ነኝ። እኔ ምሳሌያችሁ ነኝ። እኔ ጌታችሁ ነኝ። ጌታችሁና መምህር ነኝ ይላል። ስለዚህ ጌታ ኢየሱስ ራሱ ምን አለ? እኔ ጌታ ነኝ፣ ጌታ ነኝ። እናንተም መምህርና ጌታ ትሉኛላችሁ፣ እኔም እንዲሁ ነኝና መልካም ትላላችሁ። የዮሐንስ ወንጌል 13:13፣ እናንተም መምህርና ጌታ ትሉኛላችሁ፣ እንዲሁ እኔም እንዲሁ ነኝና መልካም ትላላችሁ። እኔም ምንድን ነኝ? ነኝና። እኔ ምንድን ነኝ? ጌታ ነኝ። የጌቶች ጌታ ነው ኢየሱስ ክርስቶስ። የነገስታት ንጉስ ነው። ኢየሱስ ከሁሉ በላይ ነው። ኢየሱስ ከሁሉ በላይ ነው። አልፋና ኦሜጋ ነው። ፓንቶክራት ነው። ሁሉን በእጁ የያዘ ነው። ሁሉን በእጁ የያዘ ነው። መጽሐፍ እንደዛ ነው የሚለው። ዮሐንስ ራእይ ላይ እንደዛ ነው የሚለው ምዕራፍ 1 ፓንቶክራት ነው። በግሪኩ ስንወስደው ሁሉን በእጁ የያዘ ነው ኢየሱስ። አልተሰቀለም። እሰቀላለሁኝ፣ የሰው ልጅ ይሰቀላል፣ ይሞታል ምናምን። እንዴት ነው እናምናለን ከተባለ ምን የትኛውን ነው የሚያምኑት? የትኛውን ነበር መሐመድ ዲዳት የሚያምኑት? ሌሎችስ የሚያምኑት? እሰቀላለሁ አላለምን? No no no፣ ሌላ ሰው ነው አምጥቶ የሰቀለው። ምን ብሎ ነው ሌላ ሰው? እግዚአብሔር ሌላ ሰው ለምንድን ነው አምጥቶ የሰቀለ? ለምን? ለምን? ይሄ ነዋ። ይሄ ነው ብዙዎችን የሚያስቱ ብዙዎች ይነሳሉ።
ሐሳቲያን ይነሳሉ። እግዚአብሔር እኛንን የሚያጸድቀን ስላበላን፣ ስላጠጣን ወይም ደግሞ ስራ ስለሰራን እነሱ እንደሚሉት ድንቅ ስራ ከሌት ይሄን አደረገች፣ ከሌ ይሄን አደረገ፣ ይሄን አደረገ ተናገሩ። ኢየሱስ ጌታ ነው። እግዚአብሔር በዛ አይደለም፣ በዛ አይደለም፣ በዛ አይደለም፣ አይደለም። እኛን የሚያደርግ እንደዛ አይደለም። መጽሐፍ ምን ይለናል? ትንቢተ ኢሳይያስ 66 እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጃቸውን እነዚህ ሁሉ እጄ ሰርታለች እና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። በቃሌ ወደሚንቀጠቀጥ እንጂ ጦሙን ስለሚሆን ወይም ከዚህ የሚወላ ያንን የሚወጣ ይህንን የሚያደርግ አይደለም። በማቴዎስ 6:58 ላይ የእግዚአብሔርን ስራ በዮሐንስ 6:58 ላይ አይሁድ መጥተው ኢየሱስን የእግዚአብሔርን ስራ እንሰራ ዘንድ ምን እናድርግ? የእግዚአብሔርን ስራ ትሰሩ ዘንድ በላከው ታምኑ ነው ዘንድ ነው። መስራት ከፈለጋችሁ በእኔ ታምኑ ዘንድ ነው። እኔን ትቀበሉ ዘንድ ነው። በቃሌ ታምኑ ዘንድ ነው። በማስተምረው ትምህርት ትቀበሉ ዘንድ እንጂ በሌላ አይደለም። ትሰራላችሁ። የአኒማል የዚህ የእንስሳት ጥንቃቄ የዚህ አይደለም፣ አይደለም። ዋናው ማሰሪያው በቃሉ መኖር ነው። በተሰጠን ቃል ይህን ቃል ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ንፋስ መጣ፣ መታው፣ በዓለትም ላይ ስለተመሰረተ አልወደቀም። እውነተኛው አለት መድኃኒታችን ተስፋችን ኢየሱስ ክርስቶስ ነው። እርሱን የሚያምኑ ሁሉ በእርሱ የሚደገፉ ሁሉ ይህን ይከተሉ ዘንድ ይገባቸዋል። ስለዚህ ይሄ ነው። ኢየሱስ ተሰቅሏል አልተሰቀለም? ተሰቅሏል። እሰቀላለሁ ብሏል አላለም? ብሏል። ሲሰቀልስ በምስክሮች በዓለም ምስክሮች አሕዛብ፣ አይሁዶች፣ ሌሎች ባሉበት አይደለም የተሰቀለው ነው። ጲላጦስ አይሁድ አይደለም። ጲላጦስ ወይም ደግሞ ሌሎች የአይሁዳዊ ስርዓት የአይሁዳዊ እንትን ተከታዮች አልነበሩም። በሮማ ግዛት በአሕዛብ ግዛት ነው የእግዚአብሔር ልጅ ኢየሱስ የተሰቀለው። ኢየሱስ ሊያድነን መጣ እንጂ ጨውና በርበሬ ብሉ አትብሉ፣ በርበሬ ብሉ፣ ሽንኩርት አትንኩ፣ ይህንን ይህንን ሊል አልመጣም። ለከንቱ ነገር አልመጣም። That is a total lie. This is how these people lie to you. እንደዚህ ነው እነዚህ ሰዎች የሚያታልሏችሁ፣ የሚያጭበረብሯችሁ። ስለዚህ የምትቆሙበትን እና ታውቁ ዘንድ ይገባል። የምንቆምበትን እውነተኛው ቃሉን አውቀዋለሁ እስከ ፐ ገልብ ከውጭ እስከ መጽሐፍ ቅዱስን በደንብ ነው የምናውቀው። ያውቁታል? አያውቁት። 54 ጊዜ የተገለጸውን 18 እያለ እንዴት ያውቁታል? አያውቁትም። የእግዚአብሔር ቃል እንደዚህ አይደለም ወገኖች። የተዋረደ መንፈስ የተዋረደ ልብ እግዚአብሔር ይስጠን። የሚማር ለትምህርት ለእውቀት የተዘጋጀ መንፈስን እግዚአብሔር ይስጠን። ደግሞም በሚመጣው ዘመን በአዲሱ ዓመት በአዲሱ ዘመን ሊመጣ ባለው ደግሞ እግዚአብሔር በእውቀቱ በማስተዋሉ በጥበቡ እኛን የሚሞላበት እንዲሁ ለሚመጣው ሁሉ የምናንጨበጭብ ሳይሆን እውነቱን ፈትሸን አውቀን የምንራመድ የምንሄድ የምንሆንበት ዘመን ይሁንልን። ወገኖች አትታለሉ። ማንም አያጭበርብራችሁ። ማንም አያጭበርብራችሁ። ማንም አያታልለኝ። ኢየሱስም እንደዛ ነው።
ማንም እንዳያታልላችሁ ተጠንቀቁ። ማንም እንዳያታልላችሁ ተጠንቀቁ። ማንም እንዳያታልላችሁ ተጠንቀቁ። ይህ በመጽሐፍ ቅዱሳችን በሙሉ የተጻፈ የተገለጠ ነው። የተደበቀ ነገር የለም። አጭበርባሪዎች ሊያታልሉም ቢመጡም እኛ ግን ጸንተን ልንቆም ይገባል። ቃሉን መርምረን የምናውቅ፣ በቃሉ የተሞላን፣ በእግዚአብሔር ጥበብ በቃሉ ብርሃን የምንራመድ፣ እንደ ቅዱሳን ነቢያት እንደ ቅዱሳን አባቶቻችን እኛም እንዲሁ ቃል ለሰማይ ቃል ለምድር ካንተ ውጭ ሌላንም አንሰማም የምንል፣ ጌታችን ኢየሱስ ክርስቶስ እንዳለው በጎቼ ድምፄን ይሰማሉ እንዳለው በግ ነኝ ብለን ድምፁን ለመስማት የተዘጋጀን ልንሆን ይገባል። ይሄ ነው የዚህ ዓመት የመዝጊያዬ። ተነሱ፣ ታጠቁ፣ በማንም አትታለሉ፣ ለማንም አታንጨብጭቡ። አንጨብጫቢ የሆነው ሁሉ ለኢየሱስ ያንጨብጭብ፣ ለኢየሱስ ያንጨብጭብ፣ ለኢየሱስ፣ ለኢየሱስ፣ ለአርበኛው፣ ለጦር መሪያችን፣ ለአዳኛችን፣ ለታዳጊያችን። ልዩ አይደለም አንተ አይደለም እንዴ? ኢየሱስ ልዩ ነው ወገኖች። ኢየሱስ ፍጹም ልዩ ነው። ለእርሱም እንገዛለን። ገዢያችን ነው። ይመጣል። አዎ የሚመጣው ምን ሚስት አግብቶ ሊወልድ ነው። ሊወልድ አይደለም፣ ሊፈርድ ነው። ሊፈርድ ነው። መሐመድ ዲዳት እንዳሉት ኢየሱስ ሚስት አግብቶ ሊወልድ አይመጣም። ሰው ስለሆነ ሰውነቱን የሚያሳይበት ልጅ ወልዶ እንትን no፣ አትታለሉ። ኢየሱስ በእሳት ይመጣል፣ ይፈርዳል። ሊፈርድ ይመጣል፣ በእሳት ይመጣል። ብዙዎች ዋይ ዋይ ይላሉ። ታዲያ ጌታ ጌታ ሆይ ጌታ ሆይ የሚሉት ምንድን ሊሆን ምን ሊሆን ምን ሰው የሚናገረውን ያውቃል። ጌታ ሆይ ጌታ ሆይ ይሉታል። ሊፈርድ ካልመጣ ሊወልድ እናንተ ሊል ከመጣ ምንድን ነው እንደዛ የሚሉት? ክርስቲያን ናቸው የተባሉት እንደዛ የሚሉት ያል ውሸተኞች የሆኑ እውነተኛ ክርስቲያን ያልሆኑት ስለ እነሱ ነው የሚናገረው። ስለ ህንድማ የተፈረደበት ነው። ስለ ሙስሊምማ የተፈረደበት ነው። ስለ ሌላውማ ቃሉን ረግጦ ትቶት ሄደማ ወዶ ነው። ለፍርድ ይቀርባል። ማንም ይሁን ማን ይቀርባል። ሃይማኖተኛው ሁሉ ይቀርብ ዘንድ ግድ ነው። ነገር ግን ለምን ነው ያልን እንደሆነስ፣ ለምን ነው ካልንማ የሚመጣ ሊፈርድ ነው። ለዛም ነው በዛን ጊዜ ብዙዎች ጌታ ሆይ ጌታ ሆይ ይሉኛል፣ አላውቃችሁም እላቸዋለሁ። ለምንድን ነው ጌታ ሆይ እያሉ የሚያለቅሱት? ሊፈርድ ካልመጣ ሊወልድ ከሚስቱ ጋር ሆኖ ነው እንትን የሚሉት። ግራ የተጋባ ቋንቋ፣ የባቢሎን ቋንቋ ነው። ኢየሱስ ጌታ ነው። ኢየሱስ ጌታችን፣ መድኃኒታችን፣ ኃይላችን ነው። ይመጣል፣ ሊፈርድ ይመጣል። ተዘጋጅ፣ ተዘጋጅ፣ አንቺ እህቴ ተዘጋጅ፣ ወንድሜ ተዘጋጅ፣ እንዘጋጅ። በክብር ልንቀበለው እንዘጋጅ። ከፍርድ የሚያድነን የሚታደገን፣ ከዘላለም ጥፋት እኛን ሊያድነን የሚመጣ የነገስታት ንጉስ፣ የጌቶች ጌታ፣ የአለቆች አለቃ ኢየሱስ ክርስቶስ ነው። በኃይልና በትልቅ ደመና በክብር ይመጣል፣ ታጅቦ ይመጣል። ትውልድ ሁሉ ዋይ ዋይ ይላሉ እንጂ ሊወልድ አይመጣም፣ አይመጣም። ኢየሱስ ቃቃ ሊሰራ አይደለም የሚመጣው። የቃቃ ጭቃ አንስቶ ቃቃ የሚሰራ ነቢይ ቁርአን እንደሚለው ኢየሱስ አይደለም። ቃቃ ይሰራ። ኢየሱስ ሕይወትን ሊሰጥ ነው የሚመጣው። በሱ ያመኑትን ለክብር ሊጠራ፣ በእርሱ ያላመኑትንና እምቢ ያሉትን ግን የዘላለም ፍርድን ይሰጣቸው ዘንድ፣ ይመታቸው ዘንድ፣ ይቀጠቅጣቸው ዘንድ፣ ያጠፋቸው ዘንድ፣ ለዘላለም ወደ እሳት ባህር ይወረውራቸው ዘንድ የእግዚአብሔር ልጅ ኢየሱስ ይመጣል። ስለዚህ ተዘጋጁ፣ ተዘጋጅተሽ ጠብቂ። ተዘጋጅተን እንጠብቅ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ አንዱንን ስህተት ተመልክተናል። ወደፊትም ደግሞ እየፈተሽን እያወጣን እናያለን። በእግዚአብሔር ቃልና በጥበቡ እንሞላለን። እግዚአብሔር ይረዳናል። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። አዲሱን ዓመት ደግሞ የበረከት ዓመት፣ የመልካም ዓመት ያደርግልን። እግዚአብሔር በጥበቡ በማስተዋሉ እኛን የሚሞላበት፣ በጥበቡም ሰንቀን ወደፊት ወደ ጽዮን ጎዳና የምንጓዝበት፣ ጨክነን የምንራመድበት፣ ጨክነን የምንገሰግስበት ዘመን ያደርግልን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ።